እንዴት ናችሁ የቻናል ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ከቢሳ እንሰራለን። ቆንጆ ከቢሳ ነው እና ከኔ ጋር አብራችሁ ስሩ። እዚህ ጋር መጥበሻ ጥጃለሁ። እዚህ ጋር ደግሞ አንድ ኩባያ ዶቄት፣ ይህን ትንሽ እናምሰዋለን። ዶቄቱ ሶስተኛ ደረጃ የሚባለው ነው፣ ጠቆር ያለው ዶቄት። እኔ እንደውም ይሄኛውን ጣዕሙ ደስ ስለማይጥም ይሄኛው ዶቄት ትንሽ ከነጭ ጨምሬበታለሁ። እናንተ ሁለተኛውን ወይ ሶስተኛውን ብታረጉት ጥሩ ነው። እና ይህን የተወሰነ ቀላ እስኪል ድረስ እናምሰዋለን። ይኸው ቤተሰቦች በደንብ አድርጌ አምሻዋለሁ። እጅን ሳላቆም፣ ምክንያቱም እንዳያር ማለት ነው። ሳታቆሙ በደንብ አድርጋችሁ ታምሱታላችሁ። ምክንያቱም በኋላ ይሄ ቆንጆ ሆኖ ከታመሰ ጣዕሙ ቆንጆ ነው የሚሆነው በኋላ ላይ። እና አሁን ይበቃዋል ዱቄቱ። ቀጣዩን እንሰራለን። ይበቃዋል። ራሱ እዚህም ቀዝቀዝ እስኪል ድረስ ታምሱት። ምክንያቱም ከታች እንትን መጥበሻው በጣም ስለጋለ ሊያሳርረው ይችላል ዱቄቱ። እና እዚህ ጋር ደግሞ ባዶ ድስት ጥጃለሁ። እዚህ ጋር دبس تمر እንጨምራለን። ግን የድብስ ተምር ካልፈለጋችሁ ወይም ደግሞ ከሌላችሁ ስኳር ከረሜል መስራት ትችላላችሁ። እኔ ግን ስኳር ከረሜል መስራት በጣም ከባድ ስራ ነው፣ ለእኔ በጣም ይከብደኛልና አልወድም መስራት ስኳር ከረሜል እና እኔ ይህንን የተጠቀምኩትኝ። እናንተ ስኳር ከረሜሉን በዚህ ምትክ መጠቀም ትችላላችሁ። እና ያደረኩትኝ ሩብ ኩባያ ነው። ስኳርም እንደዚሁ ሩብ ኩባያ። እዚህ ጋር ዛፈራንና ሄል ከዛን እዚህ ጋር ውሃ እንጨምራለን። እዚህ ጋር ቢያንስ አንድ ኩባያ ውሃ ጨምሬያለሁ በግምት። ይሄ ትንሽ እናፈላዋለን። እዚህ ጋርም እንደዚሁ ሰምና ሩብ ኩባያ፣ እዚህ ጋር ደግሞ ማይወርድ አንድ የሾርባ ማንኪያ። አሁን ፈልቷል። ወደ ጎን እንለዋለን። ቅድም ያመስነውን ዶቄት እንጥዳና ከዛ ይህንን እያየን እንጨምራለን የሰራነውን ሶስ። እሳቱን ቀንሱ።
ዱቄቱን በደንብ ካቀላቀልነው በኋላ እሳቱን በጣም ቀንሰን ትንሽ እንገጥመዋለን። ቤተሰብ ለ2 ደቂቃ የሚሆን እንደዚህ ገጥሜዋለሁ እና ይሄ ፍትፍት እንዲል ከፈለጋችሁ በዚህ በእንቁላል መምቻው አለ። እንደዚህ ስታደርጉት ፍትፍት ይላል። ይህ በቃዋል። እና ስለተከታተላችሁ አመሰግናለሁ። ጣዕሙንም ቀምሼው በጣም ቆንጆ ነው። ሰርታችሁ ሞክሩት እና በሌላ ቪዲዮ እመለሳለሁ ኢንሻአላህ። Like፣ share፣ subscribe እያደረጋችሁ ቪዲዮን። እሺ ቤተሰብ፣ ዛሬ ደግሞ ቀለል ያለ ብዙም ጊዜ የማይወስድ ብዙ ነገር የማይፈልግ ከቢሳ እንሰራለን። በጣም ቆንጆ ከቢሳ ነው። በጣም ቀላል አሰራር ነው። አሁን ወደ አሰራሩ አብረን እንስራ።